ዛሬ እንግዲህ እጅግ በሚያሳዝን ቪዲዮ መጥቻለሁ። በጣም ነው የሚያሳዝነው፣ በጣም ልብ ይሰብራል። ሰላም ጤና ይስጥልኝ ውድና የተከበራችሁ በሀገር ውስጥም በውጭ ዓለምም ያላችሁ ውድ ኢትዮጵያውያን እህት ወንድሞች እንዴት ናችሁ? ሰላም ናችሁ? እኔ ያለው በጣም ደህና ነኝ፣ እግዚአብሔር ይመስገን። በያላችሁ በሰላማችሁ ብዙ ትርፍርፍ ይበልልኝ። ዛሬ እንግዲህ መግቢያ ላይ እንዳያችሁት ይሄ ወንድማችን የምታዩት እንደኛው ያልፍልኛል የተሰደደ ወንድማችን በሊቢያ የሚገኝ ነገር ግን አሁን ላይ ያለበት ሁኔታ እጅግ እጅግ የሚያሳዝን ነው። እንግዲህ እንደተለመደው ብዙዎቻችን ብዙ ጊዜ የምንለው ነገር አለ። ይሄም ማለት ምንድን ነው? ሰውን ለመርዳት ሰው መሆን በቂ ነው እንላለን። እንደዛ የምንል ከሆነ የእውነት ይህን ቪዲዮ የምትሰሙ፣ ይህን ድምፅ የምትሰሙ ሁላችሁም ውድ ደጋግ ኢትዮጵያውያኖች፣ የሰው ደስታ የሚያስደስታችሁ፣ ሰው ሲከፋ የምትከፉ፣ ሰው ሲያዝን የምታዝኑ፣ ለሰው እርህራሄ ያላችሁ መልካም ቅኖች፣ ትህትና ያላችሁ፣ በሀሳብ በገንዘብ በሁሉ ነገር የማትለዩ ውድ ኢትዮጵያውያን እህት ወንድሞቻችን አላችሁና ይሄን እንግዲህ ይሄን ቪዲዮ እንድሰራ እያደረገኝ ወንድምየውና እህትየውን እዚህ እህትየዋ ከዚህ አንድ አካባቢ እንሰራለን እና እኔ ትንሽ ነኝ ገና በምንም እየታወቅኩ አይደለም። ነገር ግን በምችለው አንድ ሰውም ሰምቶ እንኳን ለዛ ሰው ድምጽ ቢሆንለት፣ ዱዓ ቢያደርግለት፣ ጸሎት ቢያደርግለት ራሱ ይሄ ትልቅ ነገር ነው በሚል ነው እንድሰራ። እሷ ልጅቷ እኔ ትልቅ social media በደንብ የማቅ ትልቅ ሚዲያ ያለኝ የመሰላት፣ የነገን ማን ያውቃል አላውቅም። ግን እኔ በምችለው ልናገር ወይም ደግሞ ለእናንተ ያመጣሁት እናንተ ያሰባችሁትን፣ ሰው ግዴታ ገንዘቡ መስጠት አይደለም የሚጠበቅበት፣ በሀሳብ መደገፍ፣ በጸሎት መርዳት ራሱ የትልቅነት ነው። ስለዚህ እናትየው በጣም ነው የምታሳዝነው። ልጅቷን በደንብ አውርቻታለሁ። ወንድምየው እያወራኝ ነው፣ ዋትሳፕ ላይ እያወራን ነው። ስልክ ቁጥሩን በኋላ ላይ ያስቀምጥላችኋለሁ። ስልክ ቁጥሩን በኋላ ላይ እሰጣችኋለሁ። የቴሌግራም group ተከፍቷል። እዛ ላይም ሄዳችሁ መናገር፣ ማውራት፣ መጠየቅ ያለውን መረጃ ትችላላችሁ። ቪዲዮውን ብታዩት እጅግ ሰው መሆናችን ነው የምትጠሉት። እውነት ማርያምን ሰው መሆናችን ነው የምትጠሉት ማለት ነው። ቪዲዮውን ብታዩት፣ ቪዲዮውን እዚህ ጋር ያላመጣሁት ታውቃላችሁ እንግዲህ ለዛ ነው ያላመጣሁት እና በጣም ነው የምታስኑ። ወይኔ ለካ እንደዚህም አለ፣ ሰው እንደዚህ ይጨክናል። እንስሳት እንኳን ሲመታ ሲገረፍ ያሳዝናሉ፣ አይደለም የሰው ልጅ ቀርቶ ማለት ነው። ስለዚህ ውድ ኢትዮጵያውያን በሙሉ ይህንን ድምጽ የምትሰሙ አንድም ስሙት ሁለትም ስሙ ከልባችሁ አድርጉ። ሰው መሆን ሰው ለመርዳት ሰው መሆን በቂ ነው እንላለን። እስኪ ይህን ወደ ተግባር እንቀይረው። በአፋችን ብቻ መናገር አይሁን እና እናትየዋ በጣም ነው ያዘነች፣ በጣም ተከፍታለች፣ በጣም እያለቀሰች እንደሆነ ልጅቱ ነግራኛለች። እንዲሁም ደግሞ ወንድምየው ራሱ ብታዩት እንጃ ያሳዝናሉ። አንዳንዴ የሰው ፊት ስታዩ፣ ሰው ፊት ስትቀርቡ እኔ እንጃ ከባድ ነው። ከዚህ እዛ ከሚሰቃየው ወንድማችን በበለጠ ቤተሰብ ነው የሚሰቃየው። ልጅ የምን ሆኖ ይሆን ዛሬ የምንሰማ ይሆን ዛሬ የምናይ ይሆን? እንግዲህ ይሄ ወንድማችን በሊቢያ ነው የሚገኘው። ይሄ የሚሆንበት ምክንያት እየተሰቃየ ስቃዩ በጣም እየጨመረ ነው ያለው። የተጠየቁት ብር ደግሞ በእነሱ አቅም የሚፈቅድ አይደለም። የተጠየቁት ብር 750,000 ብር እንደሆነ ወንድምየውም ነግሮኛል። እንዲሁም ደግሞ እህትየዋ ጋር አንድ አካባቢ ነው የምንሰራው። ስለዚህ እነሱን ማግኘት ትክክለኛ መረጃ እንፈልጋለን፣ ማየት እንፈልጋለን፣ ማወቅ እንፈልጋለን፣ መርዳት እንፈልጋለን የምትሉ የወንድምየው ስልክ ራሱን በአካል ማናገር ትችላላችሁ። እንዲሁም ደግሞ እናትየውን ማውራት ትችላላችሁ። ያው ወደ ትልልቅ social media ሂዱ ብያቸው ነበረ። የተወሰኑና አቡ አሚራንም አግኝተው ነበረ። አቡ አሚራ እንደዚህ ለእንደታገተ ሰው እርዳታ አናደርግም እንዳላቸው ነግረውናል። ስለዚህ እናንተ ደግሞ ግዴታ ለታመመ ሰው ብቻ ሳይሆን መርዳት ያለብን ይህም እርዱኝ እያለ አንድ ሰው እርዱኝ ብሎ እስከመጣ ድረስ ያንን ሰው ትክክለኛ መረጃ ካመጣልን፣ ትክክለኛ ነገር ከሰጠን ሰው መርዳት ለእኛም ነገ ምን እንደሚገጥመን ስለማናቅ ውድ ቤተሰቦች የእውነት ማለት ማርያምን እኔ በጣም ነው ያሳዘነኝ። በጣም ነው አንጀቴ ልቤ ቁስል ያለው ማለት ነው። እንደዚህም አለ እንዴ ነው ያልኩትኝ። እኔ ትልቅ ሚዲያ ወይ ደግሞ ትልቅ YouTuber ስለመሰልኳት ነው ልጅቷ ማለት ነው። ልጅቷ እንደዚህ አንዳንድ ዩቲዩብ ምናምን እንደምሰራ ታውቃለች እና እስኪ ተባበሪ ብላ ነው ወደ እኔ እየመጣችሁ። ግን ወደ እኔ መጥታ እኔ ደግሞ ዝም ማለት አልቻልኩኝም። ወደ እናንተ መምጣት ፈለኩኝ። እናንተ ደግሞ የምትችሉ group ላይ ግቡና ያላችሁን ሀሳብ አስተያየት ድጋፋችሁ ስጡት። ዋትሳፕ በግል ማውራት ከፈለጋችሁ፣ ቴሌግራም ማውራት ከፈለጋችሁ አለ ልጁ ወንድምየው በስነ ስርዓት ያወራችኋል። ያለውን ሁኔታ ያለውን እውነታ ከኔ በበለጠ ትረዳላችሁ ማለት ነው። ያወራችኋል፣ ይመልሳል።
ኢትዮጵያ ቢሆንም ያለው እሰጣቸዋለሁ ቁጥሩን በኋላ ላይ ታገኙታላችሁ። እንዲሁም ደግሞ እዚህ ያሉ እህትየው አለች። በእሱ አቅም እንግዲህ ታውቃላችሁ እዚህ ሀገር ሰርተን እንዴት እንደምናደርግ ምን ለምን ለምን እንደምናውለው። ስለዚህ በእነሱ አቅም ስላልተቻለ ነው ወደ ሰው ፊት የመጡት። የሰው ፊት ማየት የሰው ፊት መጠየቅ በጣም ነው የሚከብደው። ማንም ሰው የሰው ልጅ ወዶ ሰው ፊት አይወጣም። ስለዚህ ወንድማችን በጣም ስቃዩ እያበዙበት እንደሆነ ወንድምየው ትናንትና እያወራኝ ነበረ። ስለዚህ ውድ ቤተሰቦቼ እናንተ መርዳት ባትችሉ እንኳን የሚረዱ ሰዎች ሊኖሩ ስለሚችሉ ቢያንስ share እያደረጋችሁ copy link እያደረጋችሁ ተባበሩት፣ እንተባበረው ወንድማችን። ቴሌግራም group አለ፣ እዛ የተወሰነ ሰው ተሰብስቧል። የሚችለውን ሁሉም 5ም 10ም ሰጥተው ይህ ወንድማችን ካለበት ስቃይ ወጥቶ ተፈቶ እናትየው እንድታየው እናት ከእናትየው ጋር እንዲገናኝ። ታውቃላችሁ እናት ለእኛ ምን ያክል እንደምታስብ ምን ያክል እንደሚጨነቁ። ስለዚህ እናትየው በጣም ጭንቀት ላይ፣ በጣም ሕመም ላይ፣ በጣም ስቃይ ላይ እንደሆነ በደንብ ሰምቻለሁ ማለት ነው። ስለዚህ እኔ ስላልቻልኩኝ ነው ገና መቼ ነው መሰለኝ የነገረችኝ ይሄን ቪዲዮ ላኪልኝ ብላ ቪዲዮን ማምጣት አልችልም። ቪዲዮን ማየት ከፈለጋችሁ ቴሌግራም link ኡን እልክላችኋለሁ፣ ግቡ እዩት። አይታችሁ እውነት አይመስላችሁም። ሲጀመር ማለት ሰው እንደዚህ ጭካኔ ያለ፣ በእርግጥ ሀገራችን ላይ ያለው ሁኔታ አሁንም ከዛም በበለጠ ጭካኔ ያለ፣ ግን ደግሞ በሰው ሀገር ላይ እንደዚህ ሲሰቃዩ ስናይ የበለጠ ህመሙ ይከብዳል፣ ይበዛል። እና ወደ ቻናሌ ተከታታዮች ድጋፋችሁን አድርጉለት ለወንድምየው። ከወንድምየው ጋር የወንድምየው ቁጥር እሰጣችኋለሁኝ። የእሱ ቁጥር save አድርጋችሁ ከፈለጋችሁ በዋትሳፕ ከፈለጋችሁ ቴሌግራም ያወራችኋል። ያለውን እውነታ ምን ላይ ምን ችግር በምን ምክንያት ያለውን ነገር በደንብ ዘርዝሮ ከኔ በበለጠ ያስረዳችኋል። እኔ ታውቃላችሁ ገና ትንሽዬ ነኝ፣ ግን ትንሽዬ ነኝ ብዬ ዝም ማለት አልችልም። እሷ እኔ እንዳደርግላት ትፈልጋችን ትንሽ ነገር ከጠየቀች እኔ ደግሞ አድርጌ እናንተ ደግሞ ከእናንተ ውስጥ አንድ ሰው share አድርጎት ሌላ አንድ ሰው ቢያመጣ ይህ ትልቅነት ነው። ይሄ ደግሞ ትልቅ ስራ ሊገኝበት ይችላል ብዬ ስላሰብኩኝ ሌላ ነገር ምንም አይደለም። እና ወደ ቻናሌ ተከታታዮች ማለት በእግዚአብሔር ስም ልለምናችሁ ወንድማችንን አግዙት፣ እናግዘው በምንችለው። ሰው ግዴታ ገንዘብ መስጠት አይጠበቅበትም። በዱአችሁ በጸሎታችሁ፣ ክርስቲያን በጸሎታችሁ፣ ሙስሊም በዱአችሁ እርዱት፣ አግዙት። እኛ ነገ ምን እንደሚገጥመን አናውቅም። ስደት የስደት የስደት ነገር እያየ ነው። ብዙ እህቶቻችንን ብዙ ወንድሞቻችንን እያጣንበት ነው። ብዙ ትርፍም እንዳለው ብዙ ጉዳትም አለው። ስለዚህ ሁላችንም ደግሞ ወደ ስደት ዓለም ስንመጣ ያልፍልኛል፣ እንለወጣለን፣ ቤተሰብ እንረዳለን ብለን ነው። ስለዚህ ውድ ቤት ቻናል ተከታታዮች ወንድማችንን እርዱት፣ እንርዳው። ስልክ ቁጥሩን አሁን ሁላችሁንም ይዛችሁ ወንድማችን አውሩት ማለት ነው። 0937 15 13 07፣ 0937 15 13 07። ዋትሳፕም ቴሌግራምም አለው። በዚህ ገብታችሁ አውሩት ማለት ነው።